የኢየሱስ ምንድን የሚለው መልእክተኛ ይሰማል?
ሰላም ላንተ ይሁን ወንድሜ።
እግዚአብሔር ይመስገን። ማን ልበል ስሞትን?
አገልጋይ ደስታ ይባላለሁ።
እሺ አገልጋይ ደስታ እንኳን ደህና መጡ።
ከመካነ ኢየሱስ።
እንኳን ደህና መጡ። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብለው ያምናሉ?
አዎ።
እሺ የትኛው ትምህርት ነው ከመጽሐፍ ቅዱስ ውጭ አገልጋይ ደስታ?
እሺ፣ ስለሰጠኝ እድል እጅግ አድርጌ አመሰግናለሁ። ያው እንደዚህ አይነት ያው ጥያቄ ብዙ ጊዜ ስታነሳ ያው ቲክቶክ ተጠቃሚ ስለሆንኩ አውቃለሁ፣ አየዋለሁ። ደስ ትላለህ። አንደኛ በፍቅር ስለምታስተናግድ በጣም ነው ደስ የሚለኝ። እግዚአብሔር ይባርክ። ያው እንደዚህ መረዳዳት ኢትዮጵያውያን ያው ብዙ አንድ የሚያደርገን ነገር ስላለ ያረዳት ችግርም ስላለ እንደዚህ አንድ የሚያደርገን ነገር ደግሞ ብዙ ነገርም ስላለ እንደዚህ በፍቅር መናገር በመጀመሪያ ብዙ በጣም ደስ ይላል ማለት ነው። So ብዙ ጥያቄ አለኝ ለእኔ በግሌ already ያው እኔ ከጅምሩም ፕሮቴስታንት ነኝ። ያደግኩት ያው በፕሮቴስታንት እምነት ውስጥ ነው። ኦርቶዶክስ ጋር ብዙ ጥያቄ ነው ያለኝ እና በጣም አከብራለሁ።
አገልጋይ ደስታ፣ ሰዓት ለመቆጠብ ብዙ ሰዎች guest ላይ ስላሉ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጪ የምታስተምረው ትምህርት
Thank you። እሺ ወደ ጥያቄ ካልክ እሺ ወደ ጥያቄ ልመለስ ተው። እሺ ይቅርብኝ። ወደ ጥያቄ ሲመለስ
ትምህርቱን አንሱልን መጀመሪያ።
ዕብራውያን ምዕራፍ 9 ላይ ነው የኔ ጥያቄ ያለው። ኦርቶዶክስ ያለው ጥያቄ ማለት ለእኔ ጋር አሁን ያለኝ ጥያቄ ምንድን ነው? ቤተ ክርስቲያን ስነ ስርዓት ላይ ነው ያለኝ ጥያቄ። ቤተ ክርስቲያን አሰራር ላይ ስነ ስርዓት ላይ ዕብራውያን ምዕራፍ 9 ላይ የምናገረው ክፍል ላይ መጽሐፍ ቅዱሳዊ ውጭ የሆነው ነገር እያደረጉ እንደሆነ እና ዕብራውያን መጽሐፍ ላይ የምናገረውና እናንተ ጋር የሚሆነው ነገር በጣም የተለያየ እንደሆነ ያንን ክፍል ብታነብና ወይስ እኔ ላንብና እዛ ጋር መልስ
ስህተት የሆነው ነገር በመጀመሪያ ንገሩኝ እስኪ። የስርዓት ጉዳይ ነው ጥያቄ ማለቱ ራሱ በጣም አስገርሞኛል። አገልጋይ ደስታ፣ ስህተት የሆነውን ነገር ቀድሞ ይንገሩኝ እስኪ። ምንድነው ስህተት ያሉት ነገር? ከመጽሐፍ ቅዱስ ውጭ ያሉት ስህተት የሆነው ስርዓት ምንድን ነው?
ስህተቱ ታቦቱን የምታከብሩበት ነገር ለታቦቱ ያለው
ታቦት በአዲስ ኪዳን አለ ወይስ የለም? አገልጋይ ደስታ።
በአዲስ ኪዳን ታቦት የለም።
እንደሌለ የሚናገር የመጽሐፍ ቅዱስ ማስረጃ ይስጡ። ታቦት በአዲስ ኪዳን እንደሌለ የሚናገር የመጽሐፍ ቅዱስ ማስረጃ።
ዕብራውያንን ክፈትልኝ። ዕብራውያን ምዕራፍ 9 ላይ
ማንበብ ይችላሉ፣ ችግር የለውም። ማስረጃውን እርሶ ራስዎ ገልጠው ያንብቡ፣ ችግር የለውም። ማስረጃውን ብቻ ያንብቡልኝ።
ዕብራውያን ምዕራፍ 9 ቁጥር 1 ላይ የእግዚአብሔር ቃል ስለ ፊተኛው የቤተ ክርስቲያን ስርዓት ይናገራል።
አሁን የኔ ጥያቄ ስለ ፊተኛው የቤተ ክርስቲያን ስርዓት አይደለም። የኔ ጥያቄ ስለ አዲስ ኪዳን ታቦት ነው እና በአዲስ ኪዳን ታቦት እንደሌለ የሚናገር የመጽሐፍ ቅዱስ ማስረጃ ነው እንዲሰጡኝ የፈለኩት እንጂ ስለ ብሉይ ኪዳን አይደለም። በመጀመሪያ የኛ ቤተክርስቲያን የብሉይ ኪዳን ታቦት የላትም። የኛ ቤተክርስቲያን የብሉይ ኪዳን መስዋዕት አትሰዋም። የብሉይ ኪዳን መሰዋም የላትም። የብሉይ ኪዳን አገልግሎት በብሉይ ኪዳን ቀርቷል። መሰዊያውም መስዋዕቱ። አሁን የጠየቅኩት ስለ አዲስ ኪዳን ነው። የአዲስ ኪዳን መስዋዕት አለን ወይስ የለም? አገልጋይ ደስታ።
የአዲስ ኪዳን መስዋዕት የለም።
የለም።
የትኛው መስዋዕት ነው? አዎ፣ የአዲስ ኪዳን መስዋዕት ለእግዚአብሔር የምናቀርበው ከከንፈራችን የሆነ ምስጋና አምልኮ።
የአዲስ ኪዳን መስዋዕት የለም። የብሉይ ኪዳን መስዋዕት ምንድን ነበረ? አገልጋይ ደስታ።
የብሉይ ኪዳን መስዋዕት ለኃጢአታችን የሚደረግ ብዙ አይነት መስዋዕት አለ።
ምን አይነት መስዋዕት ነበር የብሉይ ኪዳን መስዋዕት?
እንዴ አላነበብከውም እንዴ? አለ እኮ የፍየል የኮርማ መጽሐፍ ቅዱስ የሚናገረው።
እኮ ይንገሩኝ። አገልጋይ አይደሉ እንዴ እርሶ? አገልጋይ አይደሉ እርሶ? ይንገሩኝ። ምንድን ነበር የብሉይ ኪዳን መስዋዕት?
የብሉይ ኪዳን መስዋዕት በሙሴ አማካኝነት የሚያቀርቡ ብዙ አይነት መስዋዕት አለ። ለኃጢአታቸው ብሎ የፍየል የኮርማ
ምን አይነት እኮ ምሳሌ ጥቀሱልኝ እስኪ፣ አንድ ሶስት ምሳሌ ጥቀሱልኝ። ምን አይነት መስዋዕት ነበረ የብሉይ ኪዳን መስዋዕት?
ምን አይነት መስዋዕት ነው ስትል እንዴት ነው? እኔ አልገባህም። የኔ ጥያቄ አልገባህም ለአንተ።
የብሉይ ኪዳን መስዋዕት ምን አይነት ነበረ? ምንድን ነው የብሉይ ኪዳን መስዋዕት? ምንም ይሄ ግልጽ እኮ ነው።
መስዋዕት እኮ ይሰጣሉ።
አይደል? ለኃጢአታቸው እኮ ይዞ ይሄዳሉ። ኢየሱስ ክርስቶስ ስላልሞተ
መስዋዕቱ ምንድን ነበረ? የብሉይ ኪዳን መስዋዕት ምንድን ነበረ? አገልጋይ ደስታ።
ፍየል ኮርማ ይዞ ይሄዱ ነበር አይደል እንዴ? በግ ይዞ ይሄዱ ነበር አይደል እንዴ?
እሺ የላም፣ የበግ፣ የፍሪዳ፣ የዋኖስ የእነርሱ ደም ነበረ ሰውነትን ለመቀደስ።
ሙሴ
Okay, so ይሄ የብሉይ ኪዳን መስዋዕት በአዲስ ኪዳን በምንድን ተተካ?
በኢየሱስ ክርስቶስ ነው የተተካው። በኢየሱስ ደም።
በኢየሱስ ክርስቶስ ደም። Thank you። ስለዚህ የኢየሱስ ክርስቶስ ደም የአዲስ ኪዳን መስዋዕት ነው ወይስ አይደለም?
ኢየሱስ የአዲስ ኪዳን መስዋዕት ነው። ያ
ታዲያ አዲስ ኪዳን መስዋዕት የለም ይላሉ እንደ አገልጋይ ደስታ? ነገሮችን አስተውለው ይመልሱ። እሺ። አሁን የጠየቁት ጥያቄ በአዲስ ኪዳን መሰዊያ ወይም ደግሞ ታቦት እንደሌለ የሚናገር የመጽሐፍ ቅዱስ ማስረጃ ይስጡኝ ያልኩት። ስለዚህ አሁን ጥቅስ ሲያነሱልኝ በብሉይ ኪዳን እንደዚህ ነበረ፣ የብሉይ ኪዳኑ እንደዚህ ቀረ የሚሉ ጥቅሶችን አይደለም የምንፈልገው። እሺ፣ ስለ አዲስ ኪዳን ነው የምንፈልገው።
በኢየሱስ ተተካ ነው አሁን ጥያቄ። በኢየሱስ ነው የተተካው። ገብቶሃል? ታቦትን
አገልጋይ ደስታ፣ የአዲስ ኪዳን ታቦት እንደሌለ የሚናገር ማስረጃ ይስጡኝ ማለት በአዲስ ኪዳን እንደሌለ የሚናገር ማስረጃ መስጠት ማለት ነው እንጂ በብሉይ ኪዳን የነበረው ድንኳን እንዲህ ነበር፣ በብሉይ ኪዳን የነበረው አገልግሎት እንዲህ ቀረ የሚል ማስረጃ እንዲሰጡኝ አይደለም ፈልገው። የብሉይ ኪዳን ታቦት እኛ የለንም።
ዕብራውያን ምዕራፍ 9ን ላነብልህ።
ምን አሉኝ?
ይኸውልህ ዕብራውያን ምዕራፍ 9 ክፈትልኝ አንዴ።
እሺ፣ ቁጥር ስንት ላንብብልዎት?
ቁጥር 1፣ ቁጥር 1
ምን አሉኝ?
እስከ 4፣ ቁጥር 1 እስከ 4 አንብብልኝ አንዴ።
እሺ፣ ከ1 እስከ 4 እንደዚህ ይላል። ዕብራውያን 9 ምዕራፍ 9 ከቁጥር 1 እስከ 4 ድረስ እንደዚህ ይላል። ፊተኛይቱ ደግሞ የአገልግሎት ስርዓትና የዚህ ዓለም የሆነው መቅደስ ነበራት። የመጀመሪያይቱ ድንኳን ተዘጋጅታ ነበርና በእርሷም ቅድስት በምትባለው ውስጥ መቅረዙና ጠረጴዛው የመስዋዕቱ ህብስት ነበረባት። ከሁለተኛው መጋረጃ ወዲያ ቅድስተ ቅዱሳን የምትባለው ድንኳን ነበረች። በዚያም ውስጥ የወርቅ ማዕጠንት ነበረ። ሁለንተኗም በወርቅ የተለበጠች የኪዳን ታቦት፣ በእርሷም ውስጥ ምን ያለባት የወርቅ መሶብና የበቀለች የአሮን በትር የኪዳኑም ጽላት ነበሩ ይላል አገልጋይ ደስታ።
እሺ፣ አሁን ዝርዝሩ በጣም ሰፊ ስለሆነ ወደ ቁጥር 11 እለፍና አንብብስ። ቁጥር 11 ላይ ደርሰህ አንብብና ቁጥር 11 ድገምና አንብብና ሀሳብ እሰጣለሁ።
ምን አሉ? ቁጥር 11 ላንብብልዎት?
አዎ።
እሺ፣ እኔ ግን የጠየቅኩት ጥያቄ ምንድን ነበረ?
እኮ ልመልስልህ ነው።
የአዲስ ኪዳን ታቦት እንደሌለ የሚናገር የመጽሐፍ ቅዱስ ማስረጃ ይስጡኝ ያልኩት።
እኮ ልመልስልህ እኮ ነው። አሁን ቁጥር 11 አንብብና እንዴ።
እሺ፣ ቁጥር 11። ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ በምትበልጠውና በምትሻለው በእጆቹም ባልተሰራች ማለት ለዚህ ፍጥረት ባልሆነች ድንኳን የዘላለም ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎች በጥጆች ደም አይደለም ይላል።
እሺ፣ አሁን እዚህ ጋር ታቦት የለም የሚባለው ነገር ስለ ታቦት መጽሐፍ ቅዱስ የለም የሚለውን ቦታ አሳይ ነው ያልከኝ አይደል? ጥያቄ።
አዎ፣ የአዲስ ኪዳን ታቦት እንደሌለ የሚናገር የመጽሐፍ ቅዱስ ማስረጃ ይስጡኝ ያልኩት።
So እዚህ ክፍል ላይ ስለ ቀድሞ ስርዓት አወራ ጸሐፊው ማለት ነው። ዕብራውያን ጸሐፊው ስለ ብሉይ ኪዳን ታቦት አወራና እዚህ ደግሞ አዲስ ኪዳን ላይ ታቦታችን ታቦቱን የሚተካ ኢየሱስ ክርስቶስ እንደሆነ ነው እዚህ ጋር አሁን አብራርቶ የተናገረው። እናንተ አሁን ጥቅስ ብቻ ስጠኝ እያልክ ነው።
አይልም፣ እንደዛ አይልም።
አንተ አሁን ሙሉ ሀሳብ መስማት ፍላጎት የለም።
አይልም፣ እንደዛ አይልም።
ጥቅስ ነው የምትፈልገው አይደል?
አይልም። ታቦት የሚተካ ነው ክርስቶስ የሚል ሀሳብ መጽሐፍ ቅዱሱ አይልም።
Context ከአውድ ነው መጀመሪያ ያለብህ።
አገልጋይ ደስታ፣ እንደዛ አይልም መጽሐፍ ቅዱስ።
ይኸውልህ ፈለጋ፣ አንተ አሁን በፍቅር እየጠየከኝ ነው፣ በፍቅር እየመለስኩልህ ነው። አሁን አንተ እኮ አንድ ነገር አንድ ማለት አንድ መጽሐፍ ስታነብ እኮ ከአውድ ነው የምትነሳው መነሳት ያለብህ እንጂ አሁን እንደ ጥቅስ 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 ብቻ ከተባለ እኮ ጥቅስ ዝም ብሎ ሰው ይዞ ለመለጠፍ ምናምን የሚጠቀሙት ነው። ከአውዱ ነው መነሳት ያለብህ። እዚህ ጋር ሀሳቡ ስለ ታቦቱ ነው አብራርቶ እየተናገረ ያለ፣ ስለ ታቦት ነው፣ ስለ ቤተ ክርስቲያን ስርዓት ነው። ያ ደግሞ በክርስቶስ እንደተሻረና ክርስቶስ ያንን ታቦቱ አሁን ስለ ታቦቱ ቅርጽ ሁላ ነው እዚህ ጋር ምዕራፍ 9 ላይ የሚያወራው፣ ስለ ታቦቱ ቅርጽ እንዴት እንደተሰራ፣ እንዴት ወርቅ በወርቅ ተለብጦ እንደተሰራ ስለ ሙሴ ታቦት በጣም አብራርቶ ይናገራል።
ታቦት ምን ታቦት ምን ማለት ነው?
So ከዛ በኋላ ቁጥር 11 ላይ ነገር ግን ኢየሱስ ሊመጣ ኢየሱስ በሰው እጅ ባልተሰራ ቤተክርስቲያን እንደገባ
ዳጊ የሚል mic ኣችሁን የምትከፍቱት ከሆነ አስወርዳችኋለሁ። እሺ፣ ከዚህ በኋላ የ mic ምልክቱን ዝጉት። አገልጋይ ደስታ ኧረ ቆይ፣ ዳጊ የሚል account mic ኣችሁን mute አድርጉት፣ ካልሆነ አስወርዳችኋለሁ ታች። እሺ፣ moderator ኦች ዳጊ የሚለውን account አስወርዱ። እሺ፣ mute አድርጎታል ይሁን። እሺ፣ አገልጋይ ደስታ ታቦት ምን ማለት ነው?
ታቦት እግዚአብሔር ለሙሴ እየሰጠው የእግዚአብሔር ክብር ያለበት፣ የእግዚአብሔር እጅ ያለበት፣ ድል የሚያደርግበት
ምን ማለት ነው ታቦት?
ስለ ታቦት እኔ ቅድም ነግሬያለሁ። እኔ ፕሮቴስታንት እምነት ውስጥ ነው ያደግኩት። ብንም ብዙ እኔ መጽሐፍ ቅዱስ የሚለው ነው ስለ ታቦት።
የጠየቁት ጥያቄ ታቦት ምን ማለት ነው ነው። ትርጉሙን ስላላወቁት በጣም ብዙ ሀሳብ ላይ ግራ እየተጋቡ ነው። አሁን ነገሮችን ግልጽ ለማድረግ እንድንግባባ ያክል አገልጋይ ነው አይደለ? አገልጋይ ደስታ።
አዎ፣ አገልጋይ ነኝ በደንብ።
አዎ፣ አገልጋይ የሆነ ሰው ደግሞ መቼም ከምዕመን የተሻለ እንኳን መረዳት ሊኖረው ይገባል። ታቦት ምን ማለት ነው? ምን ማለት ነው ትርጉሙ?
ስለ ታቦት እዚህ ጋር እያወራ ያለው ታቦት ማለት ለሙሴ እግዚአብሔር ለእስራኤላውያን ድል እንዲያደርጉ የተሰጠ የእግዚአብሔር ክብር ያለበት እግዚአብሔር እስራኤላውያን የሚጠቀሙበት ድል የሚያደርግበት ነው። መጽሐፍ ቅዱሳዊ ማስረጃ ማለት ነው።
እኔ ጥያቄ ለምን ተገልግለውበት ነበር አይደለም።
ዘጸአት ላይ
ታቦት by itself ምን ማለት ነው? ለምሳሌ ልሳን የሚል ቃል አለ መጽሐፍ ቅዱስ ላይ። ልሳን ምንድን ነው ስንል ቋንቋ ማለት ነው። ቋንቋ ማለት ነው። ትርጉሙ ያ ነው። እና ታቦት ምን ማለት አሁን እርሱ ስላልተረዱ አገልጋይ ደስታ ነገሮች ላይ
ታቦት ታቦት ነው። እንዴት ነው ፈለገ? አንተ እኮ አሁን የሆነ እያጣመምክ እኮ ነው።
ያውቃሉ የማያውቁትን ነገር አላውቅም ይበሉ።
ታቦት ታቦት ነው።
አገልጋይ ደስታ ታቦት ምን ማለት እንደሆነ ያውቃሉ ወይስ
ለምሳሌ እኮ ወንበር እኮ ወንበር ነው የሚባለው አይደል እንዴ? ጠረጴዛ ጠረጴዛ ነው የሚባለው።
ታቦት ምን ማለት ነው? ታቦት ምን ማለት ነው? የአማርኛ ትርጉሙ ምንድን ነው? እርሱን ነው የጠየቁት። ካወቁ ይመልሱልኛል፣ ካላወቁ ደግሞ አላውቅም ይበሉ። ምን?
እኔ አማራ አይደለሁም። አማርኛን ሊተረጉም አይደለም አሁን የገባሁት ማለት ነው።
መቼ አሁን እኔ ብሔሮን ጠየቅኩት? የአገልጋይ ደስታ ወዴት ወዴት ነው የሚሄዱት? እኔ አማራ አይደለሁም ይላሉ እንዴ? ትርጉሙ ምን ማለት ነው ብዬ ጠየቅኩት እንጂ ብሔሮት ምንድን ነው ብዬ እኮ አልጠየቅኩትም። ደግሞ ትርጉሙን ለማወቅ ደግሞ የግድ የሆነ ብሔር ደግሞ አባል ሆኖ መገኘት አይጠበቅበትም። Okay፣ የታቦት
አሁን ጥያቄን እያጣመምክ ነው እኮ አንተ
No, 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 mic ኦትን mute ያድርጉ፣ mic ኦትን mute ያድርጉ። እንዴ ሲጀመር እርሶ ራሱ አገልጋይ ተብሎ ለመጠራቱ በእውነት በጣም አፍራለሁ እኔ ማለት ነው። ምክንያቱም አንድ አገልጋይ አገልጋይ ሲሆን ነገሮችን አመዛዝኖ የሚያውቅ የሚረዳ መሆን አለበት። ሲቀጥል ደግሞ መጽሐፍትን በሚገባ የተማረ መሆን አለበት። አላቅም ማለት Mic ኦትን mute ያደርጉ።
እማውቀውን እያወራሁ አይደል እንዴ?
ቆይ ይረጋጉ እርሶ። አላቅም ማለት አላዋቂነት ማለት አይደለም። ለምሳሌ እኔ ሁሉን ነገር ስለማውቅ አይደለም live የከፈትኩት። የማላውቀው ነገር አለ። የማላውቀው ነገር ግን ተናንሼ ከወንድሞቼ ጠይቄ የምረዳ ሰው ነኝ። አላቅም ማለት አላዋቂነት አይደለም። ዛሬ አላቅም ያሉትን ነገር ሰዎች ነግሮት ሰዎች ጋር ተረድተው ነገ ያውቁታል፣ ይረዱታል። አላዋቂነት በማወቅ ስለሚተካ ማለት ነው። እና የታቦትን ትርጉም ምንድን ነው ይንገሩኝ ይሉታለሁ። እርሶ እኔ አማራ አይደለም እንዴት ይላሉ? አማራ አይደለም እንዴት ይላሉ? እኔ ብሔሮትን መች ጠየቅኩት? ሰው እንዴት ከመጽሐፍ ቅዱስ ሀሳብ ከመጽሐፍ ቅዱስ content ወጥቶ እንዴት አእምሮን አጥቦ ትንሽ ወደሆነ ነገር እንዴት ይወርዳል እንዴ? እንዲህ አይነቱን የመጽሐፍ ቅዱስን concept ለመረዳት እርሶ የአንድ ብሔር ተወላጅ መሆን አለቦት ያለው ማን ነው? በጣም ይቅርታ ያድርጉልኝ። ይሄ በጣም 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 ስርዓት አልበኝነት ነው እና ደግሞ እንደዚህ አይነት ቃላት እንዳይጠቀሙ እኔ live ላይ እርሶ የፈለጉበት ቦታ ላይ እንደፈለጉ መሆን ይችላሉ። እዚህ ግን ሲሆኑ ልክ እንደኛ ስርዓት ተላብሰው እንዲናገሩ እፈልጋለሁ እና አማርኛቱን አስተካክለው ይናገሩ። ታቦት ምን ማለት እንደሆነ ያውቃሉ ወይስ አያውቁም? የሚያውቁ ከሆነ አውቃለሁ ይበሉ፣ የማያውቁ ከሆነ አላውቅም ይበሉ።
ታቦት ማለት ይኸውልህ የእግዚአብሔር ትእዛዝ ያለበት፣ እግዚአብሔር ለሙሴ እየሰጠው
ምን አለበት አይደለም ጥያቄ።
የእግዚአብሔር ሕግ ያለበት ነው።
ምን ማለት ነው?
እኔ የማውቀው ማለት ነው።
ያውቃሉ ወይ? ምን አለ የማያውቁትን ነገር አላውቅም ቢሉ አገልጋይ ደስታ። በዚህ አጋጣሚ ፕሮቴስታንት የሆናችሁ እህቶች ወንድሞች፣ እኔ I'm not ፕሮቴስታንት።
እሺ አላውቅም። እሺ አንተ አስረዳኝ።
ቆይ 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 አንድ ጊዜ mic ኦት የምታደርጉት እኔ ፕሮቴስታንት አይደለሁኝም። እኔ ክርስቲያን ነኝ። የኦርቶዶክስ ቅድስት ቤተክርስቲያን አማኝ ሆንኩኝ ክርስቲያን ነኝ። እኔ ፕሮቴስታንት አይደለሁም። ግን ምንም ቢሆን ፕሮቴስታንት የሆናችሁ እህቶች ወንድሞች፣ እንዲህ አይነት ሰዎችን ከቤታችሁ ማጥራት አለባችሁ።
ማንም ሰው እኔ የቤተ ክርስቲያኑ ሊቀ ሊቃውንት ነኝ፣ መጋቤ ሐዲስ ነኝ፣ መጋቤ ብሉይ ነኝ እያለ ሚዲያ ላይ ማላገጥ አይችልም። ለምን መሰላችሁ? እኛ በቅድስት ቤተክርስቲያናችን መዋቅራዊ ስርዓት አንድ ስለሆነ ማንም ተነስቶ በቤተክርስቲያን ትምህርት ላይ ማላገጥ አይችልም። አላዋቂ ሆኖ ሳለ እንደ አዋቂ ሆኖ ድራማ መስራት አይችልም። ይቅርታ ያድርጉልኝ አገልጋይ ደስታ፣ እርሶ እዚህ የተቀረውን ፕሮቴስታንትንም የሚወክሉ ሰው አይደሉም። ፕሮቴስታንት የሆናችሁ ሰዎች ቤታችሁ ማጥራት አለባችሁ። አላዋቂ ከሆኑ ሰዎች prophet ነን እያሉ፣ አገልጋይ ነን እያሉ፣ ፓስተር ነን እያሉ ቤታችሁ ላይ ድራማ የሚሰሩ ሰዎችን በአጠቃላይ ከቤታችሁ መንቅራችሁ ልትወጡ ይገባል። ስለ እውነት ይሄ ጉዳይ የእናንተ ብቻ ሳይሆን የእኛም ጉዳይ ነው። እኛም ቤተክርስቲያን ውስጥ ሰዎች ገሌ ነኝ፣ አባ ነኝ፣ ቄስ ነኝ እያሉ ገንዘብን ብቻ ያማከለ ህይወት የሚኖራቸው ከሆነ መንቅረን ልናወጣቸው ይገባል። ፕሮቴስታንት የሆናችሁ እህት ወንድሞች፣ እናንተም ጭምር የሆነ የፈውስ አገልግሎት ብቻ እያሉ የሚያገለግሉ፣ የተአምራት ጊዜ ብቻ እያሉ የሚያገለግሉ፣ የትንቢት ጊዜ ብቻ እያሉ የሚያገለግሉ፣ የመጽሐፍ ቅዱስ እውቀት የሌላቸውን ሰዎች ለይታችሁ ነጥራችሁ ልታወጧቸው ይገባል። እንዴት ወንጌል ያስፈልገዋል ከሚሉት ኦርቶዶክስ ጋር፣ ከአንድ ኦርቶዶክስ አማኝ ጋር የዚህን ያክል እንኳን በጣም ያሳዝናል። ብቻ ለማንኛውም ታቦት ማለት መሰዊያ ማለት ነው። ሁላችሁም የመጽሐፍ ቅዱስ መዝገበ ቃላት ካላችሁ please እባካችሁ ገልጣችሁ፣ የሌላችሁ ሰዎች የመጽሐፍ ቅዱስ መዝገበ ቃላትን ገዝታችሁ ተመልከቱ። የመጽሐፍ ቅዱስ መዝገበ ቃላት ማለት በመጽሐፍ ቅዱስ ማህበር የታተመው ማለት ነው። በመጽሐፍ ቅዱስ መጽሐፍ ቅዱሳችንም የታተመው መጽሐፍ ቅዱስ ማህበር ውስጥ ነው። በዚህ መጽሐፍ ቅዱስ ማህበር የታተመውን የመጽሐፍ ቅዱስ መዝገበ ቃላት ገልጣችሁ ታነቡ ታቦት ማለት መሰዊያ ማለት እንደሆነ ነው የሚናገረው። ታቦት መሰዊያ ነው። በጣም ጥሩ። አገልጋይ ደሳይን ጥያቄ ጠየቅኩት። ለምንድን ነው? የአዲስ ኪዳን ታቦት ኢየሱስ ክርስቶስ ነው ስላሉ፣ መጽሐፍ ቅዱስ ደግሞ እንደዛ አይደለም የሚለው፣ ታቦት መሰዊያ ነው። ክርስቶስ የአዲስ ኪዳን መሰዊያ ሳይሆን የአዲስ ኪዳን መስዋዕት ነው። የአዲስ ኪዳን መስዋዕት ዕብራውያን 9 ከቁጥር 10፣ ዕብራውያን 9 ከቁጥር 13 እስከ 14 ቅዱስ ጳውሎስ በጣም በሚደንቅ ቃል እያነጻጸረ ያስቀምጠዋል የብሉይ ኪዳኑን መስዋዕትና የአዲስ ኪዳኑን መስዋዕት። ስለዚህ ክርስቶስ የአዲስ ኪዳን መስዋዕት ነው ማለት ነው። የብሉይ ኪዳኑን መስዋዕት እንደዚህ እያለ ይጠራዋል። በላም በብሉይ ኪዳን የነበረው መስዋዕት በላም፣ በበግ፣ በፍሪዳ፣ በዋኖስ ሰውነትን ለመቀደስ ይሆን ከነበረ ነውር የሌለበት፣ ነውር የሌለበት you see የክርስቶስ ኢየሱስ ደም ደግሞ ምንኛ ይልቅ ይላል። የብሉይ ኪዳኑን መስዋዕት mention አደረገ። ከዛ ደግሞ ቁጥር 14 ላይ ደግሞ የአዲስ ኪዳኑን መስዋዕት mention አደረገ። ስለዚህ ኢየሱስ ክርስቶስ የክርስቶስ ኢየሱስ ደም የአዲስ ኪዳን መስዋዕት እንጂ መሰዊያ አይደለም። ስለዚህ የጠየቁት ጥያቄ በአዲስ ኪዳን ታቦት እንደሌለ የሚናገር ማስረጃ ነው። Which means መሰዊያ እንደሌለ የሚናገር ማስረጃ። የብሉይ ኪዳን እኛም እናምናለን። የብሉይ ኪዳን ቤተክርስቲያናችንም የላትም። ለቅርስነት አክሱም ጽዮን ብቻ አለን የብሉይ ኪዳን መስዋዕት። የአዲስ ኪዳን ግን መስዋዕትን አንሰዋበትም። የብሉይ ኪዳን መስዋዕት ቤተክርስቲያናችን የላትም። አገልጋይ ደስታ የመጨረሻ እድል እሰጦታለሁ። ማስረጃ ይውጡና የብሉይ ኪዳን መስዋዕት ማን ነው? የብሉይ ኪዳን መሰዊያ ሳይሆን የአዲስ ኪዳን መሰዊያ እንደሌለ የሚናገር የመጽሐፍ ቅዱስ ማስረጃ ይሰጡናል። ያሬዶ እንኳን ደህና መጣ። እንደው ለአንተ እድል ስጥና እስቲ ከአገልጋይ ደስታ ጋር ቀጥሉ።
ዲያቆን እንዴት ነው? ሰላም ብያለው። እንኳን አደረሰዎት። ደግሞ ፋ ብለው ብዙ ወዛም ሆኖ መጥተዋል እና ጥሩ ነው።
እንኳን አደረሰን።
በጣም ደስ ብሎኛል። እዚህ ያላችሁ ሁላችሁንም ሰላም ብያለው። ተሜ ቤት ነበርኩኝና ኔትወርኩ አስቸገረ እና ወደዚህ መጣው እና ሁላችሁንም ሰላም ለእናንተ ይሁን። ክርስቲያናትና ወንድሞቻችንም ፕሮቴስታንት ወንድምና እህቶቻችንም ሁላችሁንም ሰላም ብያለው። በአዲስ ኪዳን ታቦት የሚል ሀሳብ ነው መሰለኝ አይደለ? ከዛ በፊት ግን ታቦትና ጽላትን ብናስረዳቸው ደስ ይለኛል። ዲያቆን I don't think
ምናልባት ያሬዶ ምናልባት እሳቸው ድንገት እንኳን ቢወርዱ ርዕሳችን በእርግጥ ታቦት ሆኖ ሳይሆን ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ወይ ነው። ያው ካለ መጥተው በማስረጃ ይህ ትምህርት ከመጽሐፍ ቅዱስ ውጭ ነው ይሉናል። ለዛ ነው ቀድመን ማስረጃ የጠየቅናቸው። እናንተ የአዲስ ኪዳን ታቦት አለ ብላችሁ ታምናላችሁ እና በመጽሐፍ ቅዱስ የለም ሲሉ okay እንደሌለ የሚናገር የመጽሐፍ ቅዱስ ማስረጃ ስጡ ብለናቸው ነው። እና ያው ርዕሳችን ያ ነው። ይቀጥሉ እርሰው።
እሺ፣ ታቦትና ጽላትን እንግዲህ በዚሁም አጋጣሚ እንዲያውቁ ይጠቅማቸዋል። እኔ ቅድም አማራ አይደለሁም የሚለው ነገር ብዙ እሱ ትክክል አይመስለኝም። የቃላት ግድፈት ነው በሚል በመልካም ነገር እናስበውና ለወደፊት ስለሚጠቅሙት ታቦት ማለት መሰዊያ ነው።
ማደሪያም ማለት ነው። የሁሉ ትርጉም አለው። ማደሪያ ነው። ምክንያቱም እግዚአብሔር በታቦቱ ላይ አድሬ አነጋግራለሁ ስላለ ማደሪያም ተብሎ ይተረጎማል። ደግሞ የብሉይ ኪዳኑ የኦሪቱ መስዋዕት ስለሚቀርብ መሰዊያም ተብሎ ይጠራል። ስለዚህ ታቦት የግዕዝ ቃል ነው፣ ማደሪያ ማለት ነው። ታቦት እግዚአብሔር አይደለም ሙሴ የሰጠው። ሙሴ ስራ ተባለ እንጂ እግዚአብሔር አይደለም ሰርቶ የሰጠው። ታቦትን ስራ የተባለው ሙሴ ነው። ሙሴ ነው የሰራው። እግዚአብሔር ግን ለመጀመሪያ ጊዜ በእጁ ጽፎ የሰጠው ሁለቱን ድንጋዮች ወይም ጽላት ይባላል። ጽላት ይባላል። እሱም የግዕዝ ቃል ነው። ሰሌዳ፣ ጽሌ ማለት ነው። ማደሪያ ምንድን ነው? ሰሌዳ ማለት ነው። ይሄንን ጥቅሶች ልስጦት። እግዚአብሔር የሰጠውን ሁለቱን ድንጋዮች ወይም ሁለቱን ጽላቶች በታቦቱ ውስጥ እንዲያስቀምጥ ታቦትን ስራ አለው ማለት ነው። ስለዚህ የጽላቱ ማስቀመጫ የጽላቱ ማደሪያ የነበረው ምንድን ነው? ታቦት ይባላል። የታቦቱ ዓላማ ጽላቱ የሚያድርበት የሚቀመጥበት ነው። ጠቅላላ ግን እግዚአብሔር በዛ ላይ አድሮ ክብሩን ይገልጣል፣ ያናግራቸዋል፣ መስዋዕትም ይቀርባል በዛ ላይ። ስለዚህ ታቦትና ጽላትን በዚህ ቢይዙ ጥሩ ነው፣ ለወደፊትም ስለሚጠቅሙት። ኦሪት ዘጸአት ምዕራፍ 25 ቁጥር 10 ማስረጃ ልስጦት። ኦሪት ዘጸአት ምዕራፍ 25 ቁጥር 10፣ ኦሪት ዘጸአት ምዕራፍ 24 ቁጥር 12 እና ኦሪት ዘጸአት ምዕራፍ 25 ቁጥር 16 እና ኦሪት ዘጸአት ምዕራፍ 40 ቁጥር 20 እነዚህ ላይ ታቦትና ጽላት ልዩነቱን ይነግሮታል ማለት ነው። ስለዚህ ለወደፊት ሲጠየቁ በዚህ መልክ ቢያስረዱት ይጠቅማል፣ ለእርስዎም ስለሚጠቅም ማለት ነው። ታቦት ምንድን ነው ሲባል እግዚአብሔር ሰርቶ የሰጠው ካሉ ስህተት ነው። ታቦትን በእጁ የሰራ ሙሴ ነው። ከግራር እንጨት ብሎ በዚህ በኦሪት ዘጸአት ምዕራፍ 25 ላይ ያገኙታል አሰራሩን ራሱ። እግዚአብሔር ግን ለሙሴ የሰጠው ሁለቱን ድንጋዮች ወይም ጽላቶች ነው። ሙሴ ሰብሮት ነበረ፣ ትዝ ይሎት እንደሆነ ሰብሮት ነበረ የመጀመሪያ የተቀበለውን። ኦሪት ዘጸአት ምዕራፍ 34 ላይ እግዚአብሔር ሙሴን ድጋሚ እንዲህ አርገህ መጀመሪያ እንደሰጠው አርገህ ደግሞ ቅረጽ ስራ ብሎት ደግሞ ድጋሚ ሙሴ ሁለቱን ድንጋዮች ድንጋይ አምጥቶ ጠርቦ ቀርጾ እንደ መጀመሪያዎቹ አድርጎ ሰርቷል። ከዚያ የተቀበለውን ግን ሰብሮታል ሙሴ። ይሄ ለእውቀት ያልከጠቀሙት ይሁንና አንድ ክፍል ላሳዮት። እሺ፣ አሁን ያለሁት ያው የ original ኡን እናት ቋንቋንም እያሳየሁት ነው ያለሁት። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 21 ላይ ነው ያለሁት። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 21። ዲያቆን ከማን ጋር ነው የማወራው? ከኢሳያስ ነው ወይስ የኢየሱስ መልእክተኛ ከሚለው ከማን ጋር ነው የማወራው? ይቅርታ።
ያደረገኝ እሱ ያልኩት።
ከእርሶ ጋር ነው የማወራው። እሺ። እሺ። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 21 ላይ መጀመሪያ አማርኛውን ላንብብሎት አብረን እንድናነበው clear እንዲሆንሎት። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 21 እንዲህ ይላል። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 21 ምን ይላል መሰሎት? የጌታን ጽዋና የአጋንንትን ጽዋ ልትጠጡ አትችሉም፣ ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም ይላል። ይህን ክፍል አንብበውታል አይደለ? አይደለ? እሺ። አሁን እናት ቋንቋ ላይ ሄደን እንግሊዘኛው ማለት እናት ቋንቋንም ሄደን እናያለን። ምን ይላል? የአንደኛ ቆሮንቶስ ምዕራፍ 10 ቁጥር 1 ላይ ግሪኩንም ያስቀምጣል። You cannot drink the cup of the Lord and the cup of demons ይላል። የአጋንንትን ጽዋና የጌታን ጽዋ ልትጠጡ አትችሉም ካለ በኋላ you cannot partake of the table of the Lord ይላል። ያ ማዕድ የሚለውን table of the Lord የጌታ ጠረጴዛ ይለዋል፣ ወይ ደግሞ ግሪኩ ትራፔዛ ይለዋል። Okay፣ ይሄ ምንድን ነው? የጌታ ጠረጴዛ የተባለው ምንድን ነው? አገልጋይ የኢየሱስ ማነው ስሙት? ይቅርታ።
ደስታ እባላለሁ።
እሺ ደስታ፣ የጌታ ጠረጴዛ የተባለው ምንድን ነው? ካላወቁት በደንብ አንብበው ልምጣ ማለት ይችላሉ።
አላወኩም። እሺ።
ካላወቁትም በቃ የቤት ስራ
ስለሆነ ቀጥል እኮ አንተ፣ ለአንተ እኮ ነው ያው ሰዓቱ የተሰጠው። አስረዳኝ።
No, እርስዎ ልጠይቆት ነው። የጌታ ጠረጴዛ የተባለው ምንድን ነው? እዚህ ጋር ትራፔዛ የተባለው ምክንያቱም ይኸው የ Lord of partake of the table of the Lord ይባላል፣ የጌታ ጠረጴዛ ይለዋል። እና እንዲሁም ግሪኩ original ኡ እናት ቋንቋው ትራፔዛስ ይለዋል።
እኔ ግሪከኛ እኮ አላነባውም።
እሺ፣ እንግሊዝኛ ካነበቡ የጌታ ጠረጴዛ የተባለው ምንድን ነው?
ያው ስለዚህ ታቦት ነው። ስለ ታቦት እኮ እዚህ ጋር የዘረዘረውን ነው ያው የሚያወራው already።
ስለዚህ የጌታ ጠረጴዛ የተባለው የጌታ የተባለው ክርስቶስ ነው አይደል?
የጌታ ጠረጴዛ ክርስቶስ ነው።
ከዚህ ላይ ምንድን ነው የሚያደርጉት የነበረው? ይበሉ ነበር አይደለ? ከዚህ
እሺ።
እሺ፣ ይሄንን ከምን ጋር ያስማሙልኛል? ዕብራውያን ላይ ሊድሎትና ደግሞ ዕብራውያን ላይ እንዲህ ይላል። ዕብራውያን 13:10 ላይ ደግሞ ይህንኑ ቅዱስ ጳውሎስ አንዴ ለቆሮንቶስ አንዴ ለዕብራውያን ሰዎች እንዲህ ብሎ ያብራራላቸዋል። ዕብራውያን 13:10 ላይ ያስተውሉ። ምን ይላል? መሰዊያ አለን አለ። መሰዊያ አለን፣ ከእርሱም ሊበሉ ድንኳኒቱን የሚያገለግሉ መብት የላቸውም ይላል። ይሄ መሰዊያ አለን የሚለው ጳውሎስ ምንድን ነው? መሰዊያ ካለ መስዋዕት አለ አይደለ? ኢሳያስ መሰዊያ አለን የሚለው የትኛውን ነው? አሁን የብሉይ ኪዳኑን እንዳይሉኝ ድንኳኒቱን የሚያገለግሉ ሊበሉ መብት የላቸውም ይላል። የብሉይ ኪዳኑማ መብት ነበራቸው አይደለ? እዚህ ጋር ግን መሰዊያ አለን። ከዛ መሰዊያ ላይ የብሉይ ኪዳን የሚያገለግሉ የድንኳኑ አገልጋዮች መብት የላቸውም ይላል። ቅዱስ ጳውሎስ መሰዊያ አለን ያለው መሰዊያ ካለ መስዋዕት አለ አይደለ? ስለዚህ ቅዱስ ጳውሎስ መሰዊያ ብሎ የጠራው በአዲስ ኪዳን ምን ነው? ካላወቁት አይጨነቁ።
እሺ እኔ አላውቅም ማለት አሁን እያወራ ያለው ስለ ታቦቱ ነው ስለምኑ ነው አሁን እያስረዳኝ ያለው?
አዎ እሺ፣ ለመሰሎት ይሄን ያሳየሁት ለመሰሎት ይሄን የማሳየሁት ያለሁት እኛ በአዲስ ኪዳን በቤተክርስቲያናችን የክርስቶስን እውነተኛ ስጋና እውነተኛ ደም የምናዘጋጅበት የምናቀርብበት መሰዊያችን ታቦት ብለን እንጠራዋለን። ለምንድነው ታቦት ነው የጠራነው? አንደኛ ጌታ ክብሩን የሚገልጥበት ስለሆነ እውነተኛ ጌታ ስጋና ደም የምናቀርብበት ቅዱሱ መሰዊያ ወይም ቅዱሱ ትራፔዛ ወይ ደግሞ altar ይለዋል። አሁን እንግሊዘኛውን ላሳየሁት ይሄንን መሰዊያ የሚለውን ዕብራውያን 13:10ን እናት ቋንቋውን እንግሊዘኛውን ብሎ እንዳስቀመጠው ላሳየሁት። ዕብራውያን Hebrew 13:10 ላይ ምን ይላል መሰሎት? እሺ 13:10 ይኸው we have an altar ይላል። አዩት? We have an altar from which those who serve the tabernacle ይላል። Tabernacle ማለት ያውቁታል፣ የብሉይ ኪዳን ካህናት ለማለት ነው፣ የሚያገለግሉት የሚሰውበት ለማለት ነው። Have no right to eat ይላል። Altar የሚለው ምንድን ነው ይላል? ይኸው እዚህ ጋር altar ወይም ይኸውና በግሪኩ ስለማላውቀው ነው እኔ altar አለን ነው የሚለው altar። ከዛ altar የሚለውን ትርጉሙን ሲያዩት ምን ይላል መሰሎት? A place of sacrifice ይላል። አዩት? Altar ማለት መስዋዕት የሚቀርብበት ይላል። ስለዚህ እነ ጳውሎስ በአዲስ ኪዳን መስዋዕት ማቅረቢያ ነበራቸው ማለት ነው። ይሄ መስዋዕት እኛ ክርስቶስን የምናቀርብበት የአዲስ ኪዳን እውነተኛው መስዋዕት እውነተኛው በግ ኢየሱስ ክርስቶስ ነው። የታረደው በግ ዕለት ዕለት ቤተክርስቲያናችን የሚፈሰው የሚቆረሰው የክርስቶስ በግ የክርስቶስ እውነተኛ ስጋው እውነተኛ ደሙ ነው። ያ መሰዊያችን ደግሞ እኛ ምን አለን? Altar አለን፣ holy table አለን፣ ትራፔዝ አለን። ቅዱስ የጌታ ጠረጴዛ ወይም ጌታን የምናቀርብበት መሰዊያ አለን፣ መስዋዕት የምናቀርብበት። ይሄ እኛ ታቦት ብለን እንጠራዋለን። የኛ የአዲስ ኪዳኑ ለምሳሌ እርሶ መሰዊያ ያለዎት እርሶ የሚያገለግሉበት
ጥያቄ መጠየቅ እችላለሁ? ይቅርታ።
እሺ ልጠይቆት አንዴ። እርሶ የሚያገለግሉበት church መሰዊያ ያለዎት?
መሰዊያ ሌላ መሰዊያ እኛ ጋር የለንም።
እሺ መሰዊያ ከሌላችሁ የጌታን ስጋና ደም ምን ላይ ነው የምትሰዉት የምታቀርቡት? ምክንያቱም ቅዱስ ጳውሎስ ቅድም እንዳሳየሁት ቅዱሱ የጌታ ጠረጴዛ ይለዋል። ያ ማቅረቢያውን
የተለየ ነገር እኛ ጋር የለም። ማቅረቢያ የተለየ ነገር እኛ ጋር የለም።
ስለዚህ የጌታ ስጋና ደም አታዘጋጁም ማለት ነው።
ለምን እናዘጋጅም? በደንብ ሰዓቱን ጊዜን ጠብቀን።
በምን ላይ ነው የምታዘጋጁት? ምክንያቱም ያለ መሰዊያ ያዘጋጅማ መስዋዕቱ።
ጠረጴዛ ነው። ስለ ጠረጴዛው እያወራ ነው አይደል? ጠረጴዛ ላይ ነው already የምናዘጋጀው።
አላችሁ የጌታ ጠረጴዛ የሚባል አላችሁ?
የጌታ ጠረጴዛ ተብሎ የለም እኛ ጋር ለዕቃ የሚሰጥ
አይ መጽሐፍ ቅዱስ ግን የጌታ ጠረጴዛ ብሎ ነው የሚጠራው።
የጌታ እንደዛ አይነት የተለየ ነገር ያው እኔ ያው አልተማርኩምም በዛ ላይ የለም። እኛ በእቃ ላይ አድርገን አቅርበን ነው የምንጠቀም።
ችግር የለውም።
የተለየ ነገር የምናደርገው ነገር የለም።
ስለዚህ የጌታ ጠረጴዛ የሚለውን የላችሁም ማለት ነው።
ለጠረጴዛ
ያ ቅዱስ ጠረጴዛ የተባለው የጌታ ጠረጴዛ የተባለው ጌታ የሚሰዋበት መሰዊያ የተባለው የላችሁም። በመጽሐፍ ቅዱሱ ነው እየሄድኩኝ ያለሁት እኔ። የላችሁም። ጥሩ እሺ፣ የመጨረሻ ጥቅስ ልስጦትና ከዛ ይጠይቁኛል። ዮሐንስ ራእይ ምዕራፍ 11 ቁጥር 19 ላይ በሰማይም ያለው የእግዚአብሔር መቅደስ ተከፈተ፣ የኪዳኑን ታቦት በመቅደሱ ታየ፣ መብረቅና ድምፅም ነጎድጓድም የምድር መናወጥ ታላቅ ብርሃን ሆነ። ይሄ ማን ነው? ይሄ የኪዳኑ ታቦት በመቅደሱ የታየው ምንድን ነው?
እስኪ ድገምልኝ።
በሰማይም ያለው የእግዚአብሔር መቅደስ ተከፈተ፣ የኪዳኑም ታቦት በመቅደስ ታየ ይላል። ይሄ ታቦት የትኛው ታቦት ነው?
ስለ ኢየሱስ ነው የሚያወራው። የትኛው ታቦት ነው? Already
አረ ይሄ በሰማይ ያለው የእግዚአብሔር መቅደስ ተከፈተ ብሎ የኪዳን ታቦት በመቅደሱ ታየ የተባለው ክርስቶስ ነው።
ይኸውልህ አሁን አንተ መጽሐፍ ቅዱስ ክፍል ስትከፍቱ ቅድም ፈለጋም እያወራ ያለው ጥቅስ ላይ ብቻ ነው attention እየሰጣችሁ ከአውዱ ስታነብ ነው መጽሐፍ ቅዱስ
ችግር የለውም። ማን ነው ይሄ? ይሄ ክርስቶስ ነው ብሎ የተረጎመ ማን ነው? ይስጡን። ማን ነው ክርስቶስ ነው ብሎ የተረጎመ?
እኔ አሁን አሁን አዎ እናንተ አሁን ተዘጋጅታችሁ እንትን ብላችሁ ነው የመጣችሁ።
ይሄንን
አሁን እኔ ከአውዱ ላስረዳ እችላለሁ።
አልተዘጋጀሁም አልተዘጋጀሁም ይበሉኛ። ችግር አልተዘጋጀሁም ካሉኝ እኮ እኔ እተዋለሁ። በደንብ አይቼው ልምጣ ካሉኝ ችግር የለውም።
እኮ ከአውዱ ጋር አያይዘ ነው አሁን መመለስ ያለብህ። አሁን ስለ ታቦቱ አሁን ከአውዱ ጋር ከአንድ ብለህ ስታነብ
እሺ ላንብብሎትና okay እኔ ልተውት ነበረ። ይኸው እንግዲህ መልሰው እኔ ልዘጋጅ ያሉ መስሎኝ ልተውት ነበረ። እርስዎ ግን ቀጠሉ። ስለዚህ ላንብብሎትና በአውድ ይፈቱልኛል። በትር የሚመስል መለኪያ ለእኔ ተሰጠኝ፣ እንዲህም ተባለልኝ፣ ተነስተህ የእግዚአብሔር መቅደስና መሰዊያውን በዚያም የሚሰግዱትን ላክ። አስተውሉ። የእግዚአብሔርን መቅደስና መሰዊያውን በዚያም የሚሰግዱትን ላክ። በመቅደሱም ውጭ ያለው እድሞ ለአሕዛብ ተሰጥቷልና ተው፣ አትለካውም። እነሱ 42 ወር የተቀደሰችውን ከተማ ይረግጧታል። ለሁለቱ ምስክሮቼ ማቅ ለብሰው 1260 ቀን ትንቢት ሲናገሩ እሰጣለሁ። እነዚህ በምድር ጌታ ፊት የሚቆሙ ሁለቱ ወይራዎችና ሁለቱ መቅረዞች ናቸው። ማንም ሊጎዳቸው ቢወድ እሳት ካፋቸው ይወጣል፣ ጠላቶቻቸውንም ይበላል። ማንም ሊጎዳቸው ቢወድ እንዲሁ ሊገደል ይገባዋል አሉ። እሺ እነዚህ ትንቢት በሚናገሩበት ወራት ዝናብ እንዳይዘንብ ሰማይን ሊዘጉ ስልጣን አላቸው። ውሆችንም ወደ ደም ሊለውጡ በሚፈልጉበት ጊዜ ሁሉ በመቅሰፍት ሁሉ ምድርን ሊመቱ ስልጣን አላቸው። ምስክራቸውን ከፈጸሙ በኋላ ከጥልቁ የሚወጣ አውሬ ይዋጋቸዋል፣ ያሸንፋቸዋልም፣ ይገድልማቸዋል። በድናቸው በታላቂቱ ከተማ አደባባይ ይተኛል። እርሷን በመንፈሳዊ ምሳሌ ሰዶምና ግብፅ የተባለች ደግሞ ጌታቸው የተሰቀለባት ናት። ከወገኖችና ከነገዶችም ከቋንቋችም ከአሕዛብ የሚሆኑ ሰዎች 3 ቀን ተኩል በድናቸውን ይመለከታሉ። በድናቸውም ወደ መቃብር ሊገባ አይፈቅድም። እነዚህ ሁለት ነቢያት በምድር የሚኖሩትን ስላሰቃዩ በምድር የሚኖሩትን በእርሱ ላይ ደስ ይላቸዋል፣ በደስታም ይኖራሉ። እርስ በእርሳቸውም ስጦታ ይሰጣጣሉ። ከ3 ቀን ተኩል በኋላ ከእግዚአብሔር የወጣ የሕይወት መንፈስ ገባባቸው፣ በእግሮቻቸውም ቆሙ። ታላቅም ፍርሃት በሚመለከቱት ላይ ወደቀባቸው። በሰማይም ወደዚህ ውጡ የሚላቸው ቃላት ድምፅ ሰሙ። ጠላቶቻቸውም እየተመለከቷቸው ወደ ሰማይ በደመና ወጡ። በዚያም ሰዓት ታላቅ የምድር መናወጥ ሆነ። ከከተማይቱም አስረኛው እጅ ወደቀ። በመናወጥም 7,000 ሰዎች ተገደሉ። የቀሩትም ፍርሃት ያዛቸው፣ ለሰማያዊም አምላክ ክብር ሰጡ። ሁለተኛው ወዮ አልፏል፣ እነሆ ሶስተኛው ወዮ በቶሎ ይመጣል። ሰባተኛው መልአክ ነፋ። በሰማይም የዓለም መንግስት ለጌታችን ለእርሱ ለክርስቶስ ሆነች፣ ለዘላለምም እስከ ዘላለም ይነግሳል የሚሉ ታላላቅ ድምፆች ሆኑ። በእግዚአብሔር ፊትም በዙፋኖች የተቀመጡ 24ቱ ሽማግሌዎች በግንባራቸው ተደፍተው ለእግዚአብሔር እየሰገዱ እንዲህ አሉ።
ያለና የነበርክ ሁሉን የምትገዛ ጌታ እግዚአብሔር ሆይ ትልቁን ኃይልህን ስለያዝክ ስለነገስክም እናመሰግናለን። አሕዛብም ተቆጡ፣ ቁጣም መጣ፣ በሙታንም ትፈርድ ዘንድ ዘመን መጣ። ለባሪያዎችም ለነቢያትና ለቅዱሳንም ስምህን ለሚፈሩት ለታናናሾች ለታላላቆችም ዋጋቸውን ትሰጥ ዘንድ ምድርንም የሚያጠፏትን ታጠፋ ዘንድ ዘመን መጣ። በሰማይም ያለው የእግዚአብሔር መቅደስ ተከፈተ፣ የኪዳኑን ታቦት በመቅደሱ ታየ። መብረቅና ድምፅም ነጎድጓድም የምድር መናወጥ ታላቅም በረዶ ሆነ ይላል። ጨረስኩ። አሁን በአውዱ ተከትለው ይፍቱልኝ።
ስለ እግዚአብሔር ቤተ መቅደስ እኮ ነው የሚያወራው።
እባክዎት ይህን ሁሉ ያነበብኩሎት ቅድም ልዘጋጅበት ቢሉ ኖሮ እተው ነበር።
እኮ። እሺ አሁን ጥያቄ ምንድን ነው?
በአውዱ ልፍታ ስላሉ በአውዱ ፈተው
የአንተ ጥያቄ እኮ ለእኔ አሁን አልገባኝም።
እሺ ጥሩ። ካልገባው ታዲያ ለምን ልዘጋጅበት አሉኝ ቅድም? እሺ።
ማለት ሊዘጋጅበት ያልኩት አሁን ስለ መቅደሱ፣ ስለ ታቦቱ፣ ስለምኑ ነው? እሺ አሁን እኮ አልገባኝም።
ጥያቄ እሱ ነው። ታቦት የተባለው ምንድን ነው?
ታቦት እዚህ ጋር ስለ ቤተ ክርስቲያኒቱ ታቦት ነው እያወራለሁ፣ ቀጥተኛ አማርኛ ማለት ነው።
የትኛው ታቦት ነው? የታቦት
የኪዳኑ ታቦት ይላል አይደል?
የትኛው?
ስለ እግዚአብሔር በሙሴ አሁን ራእይ መጽሐፍ ስታነብ ብዙ ጊዜ የብሉይ ኪዳንን ነው አንስቶ እዚህ ጋር የሚያወራውና እዚህ ጋር ስለ ኪዳኑ ታቦት ነው የሚያወራው።
በመቅደስ ታየ ነው የሚለው እኮ። በመቅደስ ይሄ እኮ በሰማይ ያለ ታቦት ነው። በመቅደስ ውስጥ ያለ ታቦት ነው። ቅድም ኢየሱስ ነው ብለኝ ነበረ። ይሄ ክርስቶስ ነው ታቦት። አሁን ቀየሩት፣ እሱ ቀረ።
እኔ ለምን ቀይራለሁ?
እሺ ታቦት የተባለው ምንድን ነው? ይሄ በሰማይ ያለው ታቦት የትኛው ታቦት ነው?
በሰማይ ያለው ታቦት ኢየሱስ ነው። ሌላ ታቦት እኛ አሁን
እዚህ ክፍል ላይ ይሄ የተባለው ኢየሱስ ነው።
አዎ።
በሰማይ ያለው የእግዚአብሔር መቅደስ ተከፈተ። እሺ ማስረጃ ይስጡኝ። የኪዳኑን ታቦት በመቅደሱ ታየ የተባለው ኢየሱስ ነው ያሉበትን ማስረጃ ይስጡኝ።
አሁን እኮ እኔ ለፈለጋ የጠየቅኩት ጥያቄና እስካሁን የምናወራው ነገር አልተግባባንም። Still ነው ማለት ነው።
በቃ እሺ ዲያቆን እኔ ጨርሻለሁ። ካሉ
ከጨረስክ እኔም ጨርሻ
እሺ።
ነገር ውስጥ እንዳንገባ እኔ እናንተ ለቤተ ክርስቲያናችሁ የተከበራችሁ መምህራን ናችሁ።
ደስታ
እኔ ግን በሌላ እንትን ላይ ማውራት አልፈልግም። ስለዚህ ጥያቄና እናንተ የምትመልሱ መልስ ስላልተገናኘ already እኔም ጨርሻለሁ።
አገልጋይ ደስታ።
Thank you።
እሺ ፓስተር።
አገልጋይ ደስታ ይሰሞታል? አገልጋይ ደስታ።
ይሰማኝ።
በአብ በወልድ በመንፈስ ቅዱስ ያምናሉ አገልጋይ?
ለምን አላምንም? አምናለሁ።
እሺ መልካም። አይ በምክንያት ነው ያነሳውሎት። በአብ በወልድ በመንፈስ ቅዱስ አምናለሁ ብለውኛል። መልካም። አብ ለወልድ ምኑ ነው አገልጋይ?
እ?
አብ ለወልድ ምኑ ነው?
አብ ለወልድ ምኑ ነው? አባት፣ ልጅ።
በጣም ጥሩ። አብ ለወልድ ምኑ ነው አሉኝ?
አባት ነው። አብ ለወልድ አባት።
እሺ ወልድ ደግሞ ለአብ ምኑ ነው?
ልጅ ነው።
አብ ለመንፈስ ቅዱስ ምኑ ነው?
አብ ለመንፈስ ቅዱስ ይኸውልህ እዚህ ጋር አሁን ስለ ስላሴ አሁን እያነሳ ነው። እሺ ምንድን ነው የሀሳቢ ምንድን ነው? እስኪ ጥያቄ ነው ወይስ ምንድን ነው?
አብ ለመንፈስ ቅዱስ ምንድን ነው? አሁን ልክ እንደ ቅድሙ ይመልሱ። እዚህ ጋር ሲደርሱ ወራጅ ያለ አይበሉ። አብ ለወልድ ምኑ ነው ስሎት አባት። አሁን ይኸውልህ ስለ ስላሴ እያወራ ነው ምናምን አላሉኝም ነበር። ወልድ ለአብ ምንድን ነው ስሎት ልጅ። ስለ ስላሴ እያወራ ነው። ቆይ እስቲ ምንድን ነው የፈለግከው አላሉኝም ነበር። አዩ አብ ለመንፈስ ቅዱስ ምንድን ነው ስሎት ወራጅ አለ አይበሉ። ልክ እንደ ቅድሙ ይመልሱ። አብ ለወልድ አባት፣ ወልድ ደግሞ ለአብ ልጅ ነው ብለውኛል። አብ ለመንፈስ ቅዱስ ምንድን ነው?
አብ ለመንፈስ ቅዱስ ምን ሆኖ ነው ጥያቄ?
መልስ መቼም አይሆንም። አገልጋይ ደስታ
እንኳን ከሌላ ሰው ጋር ብናወራ ይሻላል።
ቀጥታ እኮ እየጠየቅኩ ነው። አሁን ማጣመም ነው እኮ በቃ ስራቸውን ማጣመም ነው በቃ ዋና ነገር
አገልጋይ ደስታ
መስካሪ ነው። ስለ መንፈስ ቅዱስ አሁን ስለ ስላሴ
ቆይ ይሄንን ቋንቋ ይኸውልዎት፣ ይሄንን ቋንቋ የሚያገለግሉበት church ላይ ቢጠቀሙት ጥሩ ነው። እንዲህ አይነት ጥያቄዎችን ያነሳንሎት ምንድን ነው መሰሎት? ያነሳንበትን ነገር ብንነግሩት ስለማይገቡት ለነገሩ ብናቆም ይሻላል እዚህ ጋር። ለማንኛውም ግን ፕሮቴስታንት የሆናችሁ እህቶች ወንድሞች፣ እባካችሁ ከእንደዚህ አይነት ሰዎች ራሳችሁን ጠብቁ። በቃ አገልጋይ ያልሆኑ ሰዎች አገልጋይ ነን ብለው ከደካማ እናቶች መቀነት ሳንቲም እየፈለቀቁ እየወሰዱ የካዝናቸውን የሚያበለጽጉን ሰዎች ልክ እንደዚህ መንቅራችሁ መውጣት አለባችሁ። ማለት ወይ በጨለማ ውስጥ ናቸው፣ ወንጌል ያስፈልጋቸዋል በሚሏቸው ኦርቶዶክሲያን ፊት እንኳን መጽሐፍ ቅዱስን ገልጠው መናገር የማይችሉ ሰዎች አገልጋይ ነን ብለው ራሱ መናገር የለባቸውም። እንደ አዲስ እርሶ ቁጭ ብለው ከሚያስተምሩ ሰዎች መማር አለቦት። ሌላም ጊዜ አገልጋይ ደስታ በፍቅር የምነግሮት ነገር ከንቀት ከጥላቻ አይደለም። እንዲህ አይነት ውይይት ያሉባቸው ቦታዎች ላይ ዝም ብለው guest request ልከው እንዳይገቡ። ምክንያቱም እዚህ ጋር 1600 ሰው አለ። 1600 ሰው በአጠቃላይ ኦርቶዶክስ ክርስቲያን አይደለም፣ ፕሮቴስታንቶችም አሉ። እና የሌሎች ፕሮቴስታንቶች እህት ወንድሞቻችንን ልብ እንዲያደሙ አንፈልግም። ቁጭ ብለው የማይሆን ምላሽ እየሰጡ ማለት ነው። እና ከኛ ጋር ስታወሩ አንድ ማወቅ ያለባችሁ ነገር church ውስጥ እንዳለው አገልግሎት ቀላል አይደለም። ምናልባት እዛ ጋር ይሄ መንፈስ ቅዱስ ነው ሲሉ ሰው አሜን ሊል ይችላል። እዚህ ግን እስቲ መጽሐፉ ማስረጃ ይስጡ የሚል ኦርቶዶክስ ክርስቲያን ያለው እና ሌላው ጊዜ የሚወያዩትን ሰው ሊያውቁ ይገባል። መጥቶ ስለተወያዩ በጣም እናመሰግናለን። ደህና ዋሉ አገልጋይ ደስታ።
አመሰግናለሁ።
እሺ።